ሰላም አለይኩም ውድ የ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። እንግዲህ ዛሬ ደግሞ ዝናብ ሲጥል ክፍ ክፍ እያደረገ ነው። ዝናቡ እንዴት እንትን እታች ሲያርፍ እና በቦዩ ላይ ውሃ ሲሄድ፣ በመንገዱ ላይ ውሃ ሲሄድ አብረን እንመልከት ማለት ነው። Subscribe፣ share፣ like በማድረግ ተባበሩኝ። እንግዲህ ይህ ደግሞ በመንገዱ ውሃው እንዴት እንደሚወርድ ወደ ወንዝ ከሰፈር እየመጣ ወደ ወንዝ እንዴት እንደሚወርድ ነው የሚያሳየን። ይሄ ቅጠል ምን ይባላል መሰላችሁ? እምቧይ ይባላል። እምቧይ እሾክ ነው እና በዚህ በእንትኑ ድሮ በፊት ማለት ነው እናቶቻችን ልብስ ያጥቡበት ነበር። በዚህ ሳሙና በሌለበት ሰዓት ማለት ነው። በዚህ እና ደግሞ አሁን እኛ ኳስ እንጫወትበታለን እንደ ኳስ አድርገን ማለት ነው። አሁን በገጠር ኳስ እንጫወትበታለን። ይሄ ቅጠል ይዋጋል። ይሄ የሾለው ይሄ ይዋጋል።
ይሄ ደግሞ ሳማት ቅጠል ይባላል። በገጠሮቹ አሁን ትላልቆቹ ሰዎች እንትን ጨጓራ ሲያማቸው ቅጠል ቅጠሉን ንጹህ ንጹህ ቅጠሉን እንትን ይባልና ይቀነጠስና ይሰሩታል። እንደ እንትን ማለት ነው። ለጨጓራ መድኃኒት ነው ይላሉ። ግን ቅጠል ቅጠሉ ይታሻል። ከዛ በኋላ እንትን ይላል። ግን ግንዱ ይፋጃል። በደንብ በጭጫ ውስጥ አድርገው ወይም ፌስታል ውስጥ አድርገው እሽት ያደረጉትና ከዛ በኋላ ይሰሩታል ማለት ነው። ይህ ደግሞ ወደ ታች ውሃ ወደ ታች እየወረደ ነው ወደ ወንዝ። አሁን ግን ዝናቡ አቁሟል። ግን ያለው የዝናቡ እንትን